የመልእክቴ አርዕስት ሁሉም ሰው ይጻፍ፣ ጠቢብ ሁን በችኮላም አትውጣ። ጠቢብ ሁን፣ ሁሉም ሰው ይጻፍ፣ ጠቢብ ሁን በችኮላም አትውጣ። ድገሙት ከኔ ጋር፣ ጠቢብ ሁን በችኮላም አትውጣ። ድገሙት አሁንም። አይሰማም። ስሚ ነፍሴ በሉ፣ ጠቢብ ሁኚ በችኮላም አትውጪ። ክብር ሁሉ ለኢየሱስ ይሁን። ዛሬ በጣም በጣም ልዩ ነው። እግዚአብሔር የተባረከ ይሁን። ስለዚህ ዛሬ ጌታ ድንቅ ነገር ያደርጋል፣ ተአምራት ይሰራል። ዘፍጥረት ምዕራፍ 33፣ ዘፍጥረት ምዕራፍ 33። እዚህ ክፍል ላይ ዘፍጥረት ምዕራፍ 33 ላይ የምንመለከተው ዋና ክፍል ያዕቆብና ኤሳው የተገናኙበት፣ ያዕቆብ ከኮበለለበት ከላባ መንደር የተመለሰበት፣ እግዚአብሔር አዞት በመመለስ ከኤሳው ጋር የተገናኘበት፣ ከኤሳው ጋር በጥበብ የሆነበት፣ ከኤሳው ጋር እርቅ የጠየቀበት፣ ኤሳውን ለበደለበት በደል፣ የኤሳውን ብኩርና ለወሰደ፣ የኤሳውን ማንኛውንም ነገሮች ላደረገው ለዛ ይቅርታ መካሻን የጠየቀበት ስፍራ ነው። ይሰማል የምለው? ሆኖም ግን እዚህ ቦታ ላይ የምንመለከተው ያዕቆብ ስንመለከተው የጥበብ ሰው እንደሆነ፣ ነገሮችን በጥበብ እንደሚያደርግ፣ ነገሮችን በጥበብ እንደሚደረግ ማለት እንደሚሰራ ያወቅንበት ክፍል ነው። እንደምታውቁት ይህንን ክፍል ከመጀመሪያው ጀምሮ ባላነብም ከቁጥር 8 ጀምሮ ባነበው መልካም ነው። ከቁጥር 8 ጀምሮ፣ ከቁጥር 8 ጀምሮ ከቁጥር 6 ባነበው መልካም ይሆናል። የተላኩትም ሰዎች ወደ ያዕቆብ ተመልሰው የተላኩትም ሰዎች ወደ ያዕቆብ ተመልሰው ወደ ወንድምህ ወደ ኤሳው ሄደን ነበረ፣ እርሱም ሊቀበልህ በመምጣት ላይ ነው። 400 ሰዎች አብረውት አሉ። ያዕቆብም በታላቅ ፍርሃት ተጨነቀ፣ ታወከም። በጭንቀትም ተውጦ አብረውት የነበሩትን ሰዎች ሁሉ ሁለት ቦታ ከፈላቸው። በጎቹን፣ ፍየሎቹን፣ ከብቶቹንና ግመሎቹን ሁለት ቦታ ከፈላቸው። ኤሳው መጥቶ በአንደኛው ላይ አደጋ ቢጥል ሌላውን ክፍል ሊያመልጥ ይችላል ብሎ አስቦ ነበር። ያዕቆብም እንዲህ ሲል ጸለየ። የአባቴ የአብርሃም አምላክ፣ የአባቴ የይስሐቅ አምላክ ኤሎሂም ሆይ፣ ወደ አገርህና ወደ ዘመዶችህ ተመለስ፣ እኔም በጎ ነገር አደርግልሃለሁ ያልከኝ እግዚአብሔር ሆይ፣ እኔ ባሪያህ እስካሁን ላደረክልኝ ቸርነትና ታማኝነት ብቁ አይደለሁም። ዮርዳኖስን ስሻገር በእጄ ላይ ከነበረው በትር በስተቀር ምንም አልነበረኝም። አሁን ግን ይህ ሁለት ክፍል ሰራዊት ሆኛለሁ። ከወንድሜ ከኤሳው እጅ እንድታድነኝ እለምንሃለሁ። መጥቶም እኔን ሆነ እነዚህን እናቶች ከነልጆቻቸው ያጠፋናል ብዬ ፈርቻለሁና። አንተ ግን ነገር ግን አንተ ራስህ አበለጽግሃለሁ፣ ዘርህም ሊቆጠር እንደማይችል እንደ ባህር አሸዋ አበዛሃለሁ ብለኸኛል። በዚያችም ሌሊት ያዕቆብ እዚያው አደረ። ካለውም ሀብት ለወንድሙ ለኤሳው እጅ መንሻ እነዚህን መረጠ። 200 እንስት ፍየል፣ 20 አውራ ፍየል፣ 200 እንስት በጎች፣ 20 አውራ በጎች፣ 30 የሚያጠቡ ግመሎች ከነግልገሎቻቸው፣ 40 ላሞች፣ 10 ኮርማዎች፣ 20 እንስት አህዮችና 10 ተባዕት አህዮች። እነዚህንም በየመንጋው ለይቶ የሚነዷቸውን ጠባቂዎች መደበላቸው። ጠባቂዎቹንም እናንተ ቀድማችሁኝ ሂዱ፣ መንጋዎቹንም አርቃችሁ ንዷቸው አለ።
ቀድሞም የሚሄደው እንደዚህ ሲል አዘዘው፣ ኤሳው አግኝቶ የማን ነህ? ወዴትስ ትሄዳለህ? የምትነዳውስ ይህ ሁሉ ከብት የማን ነው ብሎ ቢጠይቅህ የአገልጋዬ የያዕቆብ ናቸው፣ ለጌታዬ ለኤሳው እጅ መንሻ የሰደዳቸው ናቸው፣ እርሱም ከበስተኋላችን እየመጣ ነው ብለህ ንገረው። እንዲሁም ሁለተኛውንም ሶስተኛውንም መንጎችን የሚነዱ ሌሎች ሁለት ሌሎችንም ሁሉ እንዲህ ሲል አዘዘ። ኤሳውም ስታገኙት ይህን ትነግሩታላችሁ፣ በተለይም አገልጋይህ ያዕቆብ፣ በተለይም አገልጋይህ ያዕቆብ፣ አገልጋይህ ያዕቆብ ከኋላችን እየመጣ ነው ማለትን አትዘንጉ። ይህንንም ያዘዘው ኤሳው ከኔ ጋር ከመገናኘቱ በፊት እጅ መንሻዬ አስቀድሞ ቢደርሰው ምናልባት ልቡ ይራራል በሰላምም ይቀበለኛል ብሎ ስላሰበ ነው። ስለዚህ ያዕቆብ እጅ መንሻ ከእርሱ ጋር አስቀድሞ ተላከ። እርሱ ራሱ ግን እዚያው በሰፈሩበት ቦታ አደሩ። በዚያችም ሌሊት ያዕቆብ ተነሳ፣ ሁለቱን ሚስቶች እንዲሁም ሁለት ሴት አገልጋዮቹን 11 ልጆቹን ይዞ በያቦቅ መልካ ተሻገረ። ወንዙንም አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። ያዕቆብ ግን ብቻውን አቤት አቤት፣ እስቲ ድገሙልኝ፣ አይሰማም። ድገሙ እስቲ። ክብር ሁሉ ለማን ይሁን? ቁጥር ምዕራፍ 33 ላይ ገባለው። ቁጥር 13 እስካሁን ያነበብኩት ምዕራፍ 32 ነው። ቁጥር 13 እንዲህ ይላል። ጌታ ሆይ፣ ያዕቆብ ግን እንዲህ አለው፣ ጌታዬ እንደምታየኝ ልጆቹ ይህን ያህል የጠኑ አይደሉም። የሚያስፈልገኝን ሁሉ አለኝ፣ ያቀረብኩልህ እጅ መንሻ እባክህ ተቀበለኝ አለው። ያዕቆብ አጥብቆ ስለለመነው ኤሳው እጅ መንሻውን ተቀበለ። ቁጥር 12ን በደንብ ስሟት። ኤሳው በል ተነሳ፣ በል ተነሳ፣ ጉዟችንንም እንቀጥል፣ እኔም እሄዳለሁ አለው። ያዕቆብ ግን እንዲህ አለው፣ ጌታዬ እንደምታየው ልጆቹ ይህን ያህል የጠኑ አይደሉም። ለሚያጠቡ በጎችና ጥገቶች እንክብካቤ ማድረግ አለብኝ። እንስሳቱን እንኳን ለአንድ ቀን በጥድፊያ ቢነዱ በሙሉ ያልቃሉ። ስለዚህ ጌታዬ አንተ ቀድመኸኝ ሂድ፣ እኔ በምነዳቸው እንስሳትና በልጆቹ ጉዞ አቅም ልክ እያዘገምኩ ሴር ላይ እንገናኛለን። ያልገባው ሰው ጌታ ሆይ ግለጥልኝ ይበል። ያዕቆብ ብስለት ያለው ሰው ነው። ለረጅም ዘመናት የተለያየውን በጥል እገናኛለሁ ብሎ ያሰበውን ኤሳው በእግዚአብሔር ሰላም አድራጊነት ነገሮች ሲለወጡ ያለውን character ያለውን ባህሪ አልቀየረም። ማለት ምን ማለት ነው? ኤሳው እጅ መንሻውን ከተቀበለ በኋላ ወደ ሴር አብረን እንጓዝ አብረን እንሂድ ሲለው የመጀመሪያው ነገር በእረኞቹ አይታመንም። ሁለተኛው ነገር በልጆቹ አይታመንም። ሶስተኛው ነገር በከብቶቹ አይታመንም። አጠገባችሁ ላለው ሰው የምትመራበትን ድምጽ በሉት። እሱን ከመስማት ውጪ በነገሮች ቀድመህ አትውጣ። ምክንያቱም ሳይገባ ነገሮች እንዳይበላሹ። ያዕቆብ ብልጥ ሰው ነበር። አሻግሬ አልሰድም፣ አንተን ስላገኘው ወንድሜ፣ ካንተ ጋር በፍቅር ስላለን ስለታረቅን እጅግ ደስ ስላለኝ ሮጬ ካንተ ጋር አልወጣም። ምክንያቱም ሴር መገናኘታችን አይቀርም። ግን የምራመደው እንደ ራሴ ፍላጎት ሳይሆን፣ እንደ ነገሮች ፍላጎት ሳይሆን እንዳለኝ እውነታ ጌታ ብዙ ሰው ነገሩን ሳያውቅ ቀድሞ በመውጣት ትዳሩን፣ ቤቱን፣ ቢዝነሱን፣ ልጆቹን፣ ዘመኑን የሚያጣ ትውልድ ዛሬ በኢየሱስ ስም እንደሚለወጥ ተናግሮኛል። አሃ አይ ነው ዛሬ ብዙ ነው የምናገረው በአጭር ደቂቃ ውስጥ። አልቀድምም፣ ካንተ ጋር አልሄድም። አውቃለሁ ወንድሜ ምን ያህል እንደተነፋፈቅን፣ አውቃለሁ ወንድሜ ምን ያህል እንደተራራቅን። ቢሆንም ግን ከብቶቹ ገና አልጠነከሩም። ሁልጊዜ አብሬ በመሆን በእረኞቹ ስለማልታመን ወደ ግራ አርጉ ወደ ቀኝ አርጉ እያልኩ እግዚአብሔር የሰጠኝን በረከት ሴር ላይ አደርሳለሁ ማለት አልቸኩልም፣ በፍጥነት አልወጣም። ወገኖቼ ምን ያህል mistake በህይወታችሁ እንዳለ ታውቃላችሁ? ምን ያህል ስህተት፣ ምን ያህል የማይገባ ነገር እንዳለ ታውቃላችሁ? በፍጥነት የምትወስኑት ውሳኔ ላይ ምን ያህል ጸጸት እንዳለ ታውቃላችሁ? አዎ አዎ፣ ይሄ ከፍተኛ የሆነ የአለቃ መንፈስ ነው። የጨለማው ዓለም አለቃ መንፈስ። ለእህቶቻችን ለወንድሞቻችን ኑሮ ከአረብ ሀገር ውጪ ምንም እንደሌለ የቤተሰብን ችግር፣ የቤተሰብን መከራ፣ የኑሯችንን ጭንቀት ሰይጣን በማሳየት ካላችሁ አቋም የአረብ ሀገሩን ብቻ አይደለም፣ በኢትዮጵያ ውስጥ ከምትጀምሩት ከምትሰሩት ካለባችሁ ኃላፊነት ሰይጣን ፈጥፍጦ ለመጣል የሚጠቀመው የመጀመሪያው ነገር በችኮላ ማስወጣት ነው። እጆቻችሁን አንሱ። በችኮላ አልወጣም በሉ። ሩት another topic ነው። የሩት ታሪክ ሌላ ታሪክ ነው። የእስራኤል ግንድ መውጣት አለበት። ጸንቶ ትክክል ሆኖ ቢቆም የሚወጣው በትክክለኛው ነው። እምቢ ቢል ቢሄድ ደግሞ ችግር የለበትም። ጥንቆላና አስማት የለመደችዋን በዘሯ ውስጥ ያለውን ዞር አድርጎ ሕዝብሽ ሕዝቤ አምላክሽ አምላኬ ያስብላል። ችግር የለበትም። Point ኡ ግን አንድ ነገር ላይ ነው። ሀብቱ እንዴት ነው የምትንቀሳቀሰው? ከእግዚአብሔር ድምፅ ውጪ ነው? ያለ ጥበብ ነው? በጥበብ ነው? እግዚአብሔር ዛሬ እንዲህ ይላል። ኑኃሚን ሄዳ ባሏ ሞቷል፣ ልጆቿ ሞቷል። አላውቅም ግን ብቻ ማቴዎስ ምዕራፍ 1 ላይ ስትመለከቱ ሩትም አለች። ያ ኪዳን ማለት የመሲሁ መምጣት እንጂ የኑኃሚን personal prophecy አይደለም። አሎ ይገባችኋል ምለው ብላ የወለደቻቸው already ምን ብለዋል? ሞቷል። እንዳትረሱት። ለምን ያህል ጊዜ እንደሆነ ረሃቡ፣ ለምን ያህል ጊዜ እንደሆነ ምክንያቱ ምን እንደነበረ እሱ ቢጠይቅ ኖሮ አይሞትም ነበር። ልጆቹ ምን አይሉም ነበር? ጌታ በነበረኝ የጾም ጸሎት ፕሮግራም ላይ ከከተማ ወጥቼ እንዲህ አለኝ፣ በዛሬው ዕለት ለልጆቼ የማደርገው ይሄ ነው። ተሳስተው የወሰኑት ውሳኔ ዘሩ አይነካቸው። ጩና አሜን በል። አላውቅም፣ በዛሬው ዕለት ትክክል ባልሆነ መንገድ ውስጥ ገብተህ ነገሮች ሊፈጠሩ እቅድ ላይ ያሉ በእግዚአብሔር ምሕረት ይታለፋል። አይ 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 አልገባህም የምናገረው ነገር። ኤሳው ና እንሂድ ከኔ ጋር፣ አልሄድም። እግዚአብሔር ለሰጠኝ ከኤሳው ጋር ሂድ የሚል ትእዛዝ እስካልመጣ ድረስ ምን አልክ? አልሄድም። እኔ ከሄድኩ በጎቹ ይሞታሉ። እኔ ከሄድኩ መንጋው ይበተናል። Even የሰይጣን ስትራቴጂ አቃፊውን ዋናው ህልውናው። ይሄ አንዳንድ በርሜሎች አሉ ከአረብ ሀገር የሚመጡ፣ ይሄ ወይ ከሌላ ሀገር፣ I'm sorry እንግዲህ አረብ ሀገር በማለት ቅር የሚላችሁ ከሆነ እንግዲህ ምን እንደምል አላውቅም። የአረብ ሀገሮች ነዋሪዎች ሀገር ይረዝማል ይሄ ብቻ ግን አንዳንድ በርሜሎች አሉ። በርሜሎች እቃ ከተቀጠቁበት በኋላ እንዲህ ይሄ ሰማያዊ በርሜል አውቃችኋል። እንዲህ ታግለው አለች ቦንዳ የምትመስል ነገር ጣ ብላ ከተዘጋች በኋላ መቆለፍ ብቻ። አቅፎ ምን ይለዋል? መጽሐፍ ቅዱስ ሲናገር የሰይጣን ስትራቴጂ እንዲህ ነው የሚለው፣ እረኛው ምታ በጎቹ ይበተናሉ። አሜን አይደለም? አይዞሽ እናቴ ቅርብ ነሽ አንቺ ቶሎ። ጌታ ይባረክ። አያችሁ፣ እረኛው ምታ በጎቹ ይበተናሉ። እረኛው ማለት መሲሁ ነው፣ አዳኙ ነው። ለካ ለበጎቹ information፣ ለበጎቹ ድምፅ፣ ለበጎቹ መውጣት መግባት፣ የሱ መናገር የእረኛው መናገር ህልውና መታቀፍ መያዝ ነው። ድምፅ የሌለው ህይወት ወይም leadership ውስጥ ያልገባ የአባቱን ድምፅ ሳይሰማ በችኮላ የሚወጣ ማለት ያልታቀፈ፣ ያልተያዘ፣ የሚቀማ፣ የሚገደል ነው።
ዛሬ ጌታ ወደ እቅፉ ይከታችኋል። ምን አለ ጮኸ አሜን ብትል፣ እጅህን አንሳ ወደ ላይ። ስማ ሰይጣን በል፣ ድገም። በዛሬው ዕለት የጨነገፉ ነገሮች፣ የተበላሹ ነገሮች፣ ያለቁ ነገሮችን ትለቃለህ በኢየሱስ ስም። ሲ ምን ያህል እንደሚገባችሁ አላውቅም። ኤሳው እንዲህ አለ፣ ና እንሂድ። አልሄድም። አዎ I'm so happy ወንድሜ አንተን በማግኘቴ በጣም ደስ ብሎኛል። ግን ምን እንደ አቢሜሌክ እንዳልሞት ሳልሰማ መውጣት አልችልም። በተለያየ ሁኔታ ላይ ፈጣን እርምጃ የምትወስዱ ሰዎች፣ ለመንግስት እንኳን አማካሪ አለው። I'm sorry አዝናለሁ። መንግስት እንኳን የራሱ አለው አማካሪ። ጃንሆይ እንኳን የራሳቸው አማካሪ ነበራቸው። የንጉሱ አማካሪ ይባላሉ አለው። ኢትዮጵያኖች የምንቀበለው አማካሪዎች ብቻ ሳይሆን አልባሾችን ነው የምንወደው እኛ። አልባሾች የሚያለብሱ አማካሪ ግን አለ። ይሄ ነገር በእውነት ከዚህ አይን ሲታይስ ወገኖቼ፣ አቢሜሌክ ያጣው የእግዚአብሔርን ምክር ነው። አቢሜሌክ እግዚአብሔርን ቢጠይቅ ኖሮ በሕይወት ይኖር ነበር። ልጆቹም ምን አይሉም ነበር፣ አያልቁም ነበር። እድሜ ያለፈ ብላችሁ የራሳችሁን እርምጃ የምትወስዱ፣ ቢዝነሴ collapse አደረገ ብላችሁ የራሳችሁን እርምጃ የምትወስዱ፣ ባሌ እንዲያደርገኝ ብላችሁ የራሳችሁን እርምጃ የምትወስዱ፣ እግዚአብሔርን የማትጠይቁ፣ እውነት እነግራችኋለሁ፣ በነገራችሁ ፊት አሁን የተዘጋጃችሁ ማለቴ ነው። በነገራችሁ ፊት አደጋ ተጋርጧል። የእግዚአብሔር ሰው ወስጃለሁ እርምጃ፣ እኔ እንዲሆኛለሁ፣ ያቺን ቀን ምን አለ ባልናገር ኖሮ ለምትሉ የሰራዊት ጌታ እግዚአብሔር አምላክ የእንደገና አምላክ ነው። አይ ትንሽ ድምጽ ነው የምሰማው። በጣም በጣም ድገም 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 ድገም። ዕንባቆም ምዕራፍ 2፣ ዕንባቆም ምዕራፍ 2። ዕንባቆም ምዕራፍ 2። ጌታ ይችላል፣ ተአምራት ያደርጋል። አሜን። ቁጥር 1 እንዲህ ይላል፣ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬ የምመልሰውንም አውቅ ዘንድ እመለከታለሁ ይላል። ዕንባቆም፣ ነቢዩ ዕንባቆም እውነተኛ ያልሆኑ ሰዎች በፊት ለፊቱ ላይ እውነተኛ መስለው ሲገለጡ የነሱ ድፍረት የእግዚአብሔር ደግሞ ዝም ማለት ውስጡን የጎዳውና ፍርድ የተዛባ መስሎ የሚታየው ነብይ ነው። ስለዚህ ነገሮችን ሄጄ ከመላተሜ በፊት እንዲህ ነው እንዲያ ነው ብዬ ተበሳጭቼ ከማቆም የኔን ነገር አረ እግዚአብሔር ሆይ ተውከኝ፣ ያደላኸው ለሌሎች ነው ከማለቴ በፊት፣ እንደ አቢሜሌክ ከመውጣቴ በፊት ቆማለሁ። እንዴ እንዴት አይነት አቋቋም ነው የምትቆመው? ሶሉ ምን አይነት ነው ካላችሁት ምዕራፍ 3 ላይ ይናገራል። ምን ብሎ? በለስ ባታፈራም። ምን አይነት መቆሚያ ላይ ነው የቆምከው? ምን አይነት situation ላይ? በለስ ባታፈራም፣ ከብቶች በበረት ውስጥ ባይኖሩም፣ እኔ ግን በአምላኬ ደስ እናስ የመጀመሪያው ክርክሬ እስኪመለስ ያለውበት ቦታ ባያምርም እንደ አቢሜሌክ ቸኩዬ እጅን ወደ ላይ አንሳ፣ እጅን ወደ ላይ አንሳ። በእውነት እነግርሃለሁ ዛሬ ጌታ የተናገረኝን ነገር ሙሉ ለሙሉ ካመንክ ስፍራህ ይለወጣል። የተረዳኝ ጥቂት ሰው አይመስለኝም። ነገሮች ይለወጣሉ። ድንገት ሕይወት ሳይጠፋ ቤተልሔም የምግብ ግምጃ ቤት መሆኗን ዛሬ ትሰማለህ። እነግርሃለሁ፣ ከተበታተንክበት ትጠገናለህ፣ ካለቀስክበት ትስቃለህ። አንድ ሰው የሚጮህ አለ ወይ? ብራዲያዶ ብራዲያሳ። አንዳንድ ሰው እንዲህ ይላል፣ ሚስቴ ያስጨነቀችኝ፣ ባሌ ያስጨነቀኝ፣ ልጆቼ። ሄይ ጌታ እንዲህ ይላል፣ አንተ ግን ጽና። ነገሮች ቢዘበራረቁም ዛሬ ግን የተለየ ውበት ቤት ውስጥ አለ። ማፓሶዶጎቦሳ ሌብሬዴ ብራዲያጋሶዴ እነግርሃለሁ፣ ያልተመቹ ሁኔታዎች፣ የሚያስለቅሱ ሁኔታዎች በመጽናት በመጠበቅ ምክንያት ወደ እልልታ ይለወጣል። ምን አለ የሚጮህ ሰው የለም እዛ መጨረሻ? Jesus ራቦስ ላዲያሶ ግሌጌጌጌሻ እሱ ከሌለ እሱ እስኪመጣ ድረስ መጠበቅ በሉት። ንገሩት፣ ንገሩት፣ አጠገባችሁ ላለ አምላክ ከሌለ በሉት፣ ድምፁን ካልሰማኸው በሉት፣ ጠይቀኸው ከዘገየብህ በሉት፣ አትጨነቅ። ጆሮ እስኪቀደድ ይናገርሃል። የሚያወራው ግን በሉት በጊዜ ነው። የሚያወራው ግን በሰዓት ነው። Jesus። አቤት አቤት አቤት! ዛሬ መቃብሮች ይነሳሉ። ዛሬ መቃብሮች ምን ይላሉ? ይነሳሉ። ፋሪጋስ ምራቦቦቦ ሺዳስ ዘጸአት 33 ላይ እንዲህ ይላል ከቁጥር 15 ጀምሮ፣ አንተ ከኛ ጋር ካልወጣህ አትስደደን። ምን? አንተ ካልወጣህ፣ specific ራስህ ያህዌ ካልወጣህ the angel of God ለኛ የሚጠቅመው ጥቅም የለም። የሚጠቅመው ጥቅም ያለው እረኛው ላይ ነው። አንተ ከሌለህ፣ አንተ ካልተናገርክ ይሄ ህዝብ ከሌላው ህዝብ በምን ይለያል? ሚክላዶስ ፔንዴግራዲያሳ። እኔ ዛሬ ትንቢት እናገራለሁ ለዚህ ትውልድ። ከሌላው ከአሕዛቡ እኩል ያደረጋችሁ ነገር በእግዚአብሔር መገኘት ይለወጣል። በኢየሱስ ክርስቶስ የስም ጉልበት ይለወጣል። ማን ነው? ማን ነው? ማን ነው ሚጮህ? ማን ነው ሚጮህ? ሮዶሲያ አጠገብ ያለውን ሰው ነካ አድርገው። አላውቅም እስካሁን በምን እንደተመራህ በሉት። እግዚአብሔር ግን እንዲህ ይልሃል በሉት። ዛሬ በሉት፣ በዛሬው ቀን በሉት፣ ላንተ መናገር እጀምራለሁ ይልሃል በሉት። ከአንተ ጋር መሆን እጀምራለሁ፣ የእግዚአብሔርን ድምፅ ሰምቶ ወጣ። ከወጣ በኋላ ግን ደግሞ ብዙ የተደበላለቁ ህይወቶች ይታዩበታል። በቃ እሱም ላይ ረሃብ ሲመጣ by the way የ generation ጥቃት ብለው ይቀላል። ይስሐቅም ላይ እንዲገጥሞታል። እሱም ላይ በቃ የረሃብ ቅጣት በከተማይቱ ሲመጣ ረሃቡን ለማስታገስ ወዴት ወረደ ይላል? ወደ ግብጽ። ግብጽ ሲወርድ የመጀመሪያው ነገር እግዚአብሔር አልተናገረውም። ከእግዚአብሔር ድምፅ ውጪ እስከ ጊዜው ድረስ አብርሃም ሆይ መባረክ እኔ ስለማልችል ለጥቂት ጊዜ ግብጽ ግባና ብላ የሚል አልሰማም። Hey፣ እግዚአብሔርን ሳትሰሙ የምትገቡበት ነገር ሁሉ ኪሳራ ነው የሚሆነው። ግን የሚገርም የእግዚአብሔር መለኮታዊ ጣልቃ ገብነት፣ ገና ሲገባ ያወጣው እቅድ ሚስቱን እህቴ ነሽ አለ። ገና አይተው እንዳይገሉኝ፣ ስለ አንቺ ቀንተው እንዳይገሉኝ። እሺ እሷም ገብታ እህቴ ነች አለ። ተመልከቱ የሚመጣውን መዘዝ። አይቶ ወደዳት ንጉሱ። ከዛ ገባታለሁ ብሎ ወሰደ። እግዚአብሔር ከላይ ሲያይ አብርሃም ሳይታዘዝ የገባበት፣ እንደገና ደግሞ ቆይ ቆይ ሴትየዋን እያጣጠቧት ነው፣ እያሳመሯት ነው ማለት ለንጉስ ሚስት ለመሆን አሁንም አይሆንም አለ እግዚአብሔር። አብርሃም ቢሳሳት እኔ እገባለሁ አለ። አንዳንዶችን በባጭ፣ አንዳንዶችን በብጉንጅ፣ አንዳንዶችን በቅጣት ምንድን ነው ሲባል የነብዩን ሚስት ምን ብላል ነክታል። እኔ መች ሚስቱ መሆኗን somebody ዛሬ አዲስ ነገር ይሆንለታል። አጠገብ ላለው ሰው እንደዚህ በል፣ ተሳስቼ በሉት። ጣልቃ ገብቶ የሚያወጣ ጌታ ማለት ይሄ ነው በሉት። ቻ ቻ ቻ ቻ እዚህ ጋር በቡኩንጅ፣ እዚህ ጋር በቅጣት፣ እዚህ ጋር በበሽታ እንዴ ምንድን ነው? አቢሜሌክ ሲያወራ እንዲህ ነው ያለው፣ አንተ የብርሃን አምላክ ጻድቅ መሆንን አውቃለሁ፣ ቅን መሆንን አውቃለሁ፣ ትክክለኛ መሆንን አውቃለሁ። ምን አጥፍቼ ነው? የነብዩ ሚስት ምን ብላ ወስዳል? እኔ የነብዩ ሚስት መሆኗን መች አወቅሁ? ሻምበል ይሰብሰብ፣ ኮማንደር ይሰብሰብ፣ እነዚህ ሁሉ ይጠየቁ። ሰውየው ራሱ ነው እህቴ ነች ያለችው። ቢሆንም እኔ ያላልኩትን ብሎ ገብቷል። እሱ ቢሳሳትም እኔ አልለቅህም፣ ልቀቃት። እጆችን አንሳ፣ እወጣለሁ ዛሬ በል። ድገሚ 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 ድገሚ። ሌፓሳ ሮዶጎስ። አንዳንዶች እንዴት ይሆናል ይሉኛል። እንዴት ይሆናል? ይቀጡ እንጂ፣ ይደብደቡ እንጂ፣ ይገረፉ እንጂ፣ ለምንድን ነው ለህዝቡ እንዲብተ? I'm sorry፣ እኔ ስለዚህ ሹመት አልተሰጠኝም። ጌታ ግን ይቅር ባይ ከመሆኑ የተነሳ ቢበላሽም ቢሳሳትም እግዚአብሔር ጣልቃ ገብቶ ያስመልጣቸው። የኔ ነው የሚል ጮኸ አሜን ይበላ። Jesus። አላውቅም አላውቅም የገባሽበትን ጉድጓድ አላውቅም፣ ያለህበትን situation አላውቅም፣ ሁኔታዎችን። ጌታ ኢየሱስ ግን እጁን ልኮ ምን ይልሃል? ያወጣ። እወጣለሁ ስል ድፍረቴ ይሄ ነው በሉ በሉ ንገሩት። እወጣለሁ ስል ድፍረቴ ይሄ ነው፣ ችሎታዬ አይደለም፣ ነገሬ አይደለም። ንገሩት፣ የሚራራ በሉት፣ ከስትንፋስ ቅርብ የሆነ የናዝሬቱ ኢየሱስ ክርስቶስ። እጅ ነሳ ወደ ላይ። ይኸውላችሁ እግዚአብሔር ህዝቡ እንዲያውቅ የሚፈልገው ነገር አለ። መድኃኒቴ ኢየሱስ ህዝቡ እንዲያውቅ የሚፈልግ ነገር አለ። ይኸውላችሁ በህጋዊም መንገድ ይፈውሳል። እናንተ ደግሞ የማይገባ የተበላሸ ነገር ውስጥም እያላችሁ ይፈውሳል። ቆይ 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 ቆይ፣ ይኸው ስሙኝ ምለው፣ አንዳንድ ሰው ሁልጊዜ የሚያስበው ብዙ ነገር ነው። ይኸውላችሁ የእግዚአብሔር ወይም የአምላካችን የኢየሱስ authority አለ።
ስሙኝ፣ ዛሬ ሰይጣን ብዙ ነገር የሚላችሁ ሰዎች ስሙኝ። አመንዝራይቷን ንስሐ ገብቶ አይደለም ኢየሱስ ያገኛት። አመንዝራይቷን ያገኛት አመንዝራ ስትጨርስ ተይዛ ነው። Come on፣ ያዛት። እሱ ሲያጎነብስ ሌሎቹ ሊወግሩ ሲነሱ ከእናንተ መሃል ይኸውላችሁ ያላወቃችሁት ነገር አንድ ነገር አለ። ጌታ ኢየሱስ unlimited የሆነ power በላዩ ላይ አለ። እንዴት explain ላርግ? አንቺ ሴት፣ አቤት፣ ምን አርገሽ ነው አይላትም። ያረገችውን እሷም ታውቃለች። አላረኩም ብላም አልካደችም። የማይገባ ነገር እንደፈጸመች ታውቃለች። ተወግራ ልትሞት እንደሆነ እሷም ማምናበታለች። ደግሞ በዛ ላይ ጸጉሯን ሁሉ ገልጣለች። አንቺ ሴት፣ አቤት፣ ወጋሪዎችሽ ወዴት ሄዱ? እኔ እንጃ ሄዱ። የኔ ጥያቄ በምን ኃይል ሄዱ? አጠገብ ላለው ሰው እንደዚህ በለው፣ ኢየሱስ ፍጹም ሰው እንደሆነ ብቻ የሚያምኑ ከሆነ በሉት፣ ምን ኃይል አስቆማቸው? እጆች ይነሱ ወደ ላይ። የኛ አምላክ ፍጹም ሰው ፍጹም አምላክ ነው። ክብር ሁሉ ለጌታ ይሁን። You see፣ ምን ኃይል የት ሄዱ አላት። እኔ አላውቅም ብቻ ስትል የፈረዱብሽ የሉ ቢያረጉሽ የሉ እኔም አልፈርድብሽም። ወገኔ ምናልባት አቢሜሌክ ሞቷል፣ ልጆቹም ሞተዋል። ያንተ ነገር ግን ተይዞ አይሞትም። አሁን እንደ አብርሃም ጣልቃ ይገባል ጌታ። እንደ አብርሃም።